ጥቅምት 15 ቀን 2014። የስምጥ ሸለቆ መጣጥፎች ከስምጥ ሸለቆ ሚዲያ። ጤና ይስጥልን አድማጭ ተመልካቾቻችን። የትግራይ ጥጋበኞች ያሰማሩት የሽብርና የዘረፋ ቡድን ከአማራ ሕዝብ ጋር ሂሳብ አወራርዳለሁ በሚል እብሪትና ሰይጣናዊ አስተሳሰብ ተነሳስቶ በከፈተው ጦርነት ያደረሳቸው ግፍና በደሎች ከሰው ልጅ የማይጠበቁና ለሰው ልጅ የማይገቡ ናቸው። በሕዝብ አብሮነትም ላይ ትልቅ ጠባሳን ጥለው የሚያልፉ እኩይ ተግባራት ናቸው። የአሸባሪ ህወሓት ታጣቂዎች ሰው ከመግደል አልፈው እንስሳትን ሳይቀር በጭካኔ በመግደል አውሬነታቸውን አሳይተዋል። አማራ ክልልን ለመዝረፍና የመሬት ወረራ ለማድረግ እንዲሁም ኢትዮጵያን ለማፈራረስ እየተቅበዘበዘ ያለው የትግራይ አሸባሪና ወራሪ ኃይል አባላት በሰሜን ወሎ ዞን በገቡባቸው የተለያዩ አካባቢዎች በርካታ አሳፋሪና ዘግናኝ ተግባራትን እየፈጸሙ መሆኑን የዜና አውታሮች ሲዘግቡት ቆይተዋል። የኢትዮጵያ መንግስት የጀመረው የመልሶ ማጥቃት እርምጃ ህወሓትን ዳግም የሀገር ስጋት እንዳይሆን አድርጎ ለማንበርከክ መሆኑ ይነገራል። ይሁን እንጂ መንግስት በወያኔ ላይ የሚታይና የሚጨበጥ ቁርጠኛ እርምጃ መውሰዱ በተግባር ሲገለጥ ባለመታየቱ ወያኔ የጫረው ጦርነት እየተራዘመ ነው። ወያኔ ወደ መሃል አገር የሚያደርገው ግስጋሴም ቀጥሏል። በዚህም ምክንያት ህዝብ ከሰላማዊ ኑሮው እየተፈናቀለ ነው፣ እየተገደለ ነው፣ ሀብት ንብረቱ እየወደመ ነው። እንዲህ ያለው ሁኔታ ደግሞ ዜጎችን እያስቆጣ ከመሆኑም በላይ በመንግስት ላይ ጥርጣሬ እንዲያድርባቸው እያደረገ መሆኑ እየተስተዋለ ነው። ይህንን ሁኔታ በተመለከተ አንጋፋው ጋዜጠኛ መሳይ መኮንን ህወሓት የመጨረሻውን እድሉን እየሞከረ ነው በሚል ርዕስ ያዘጋጀውን መጣጥፍ በዛሬው የስምጥ ሸለቆ መጣጥፎች ዘገባ ዝግጅታችን ይዘንላችሁ ቀርበናል። ውድ አድማጭ ተመልካቾቻችን፣ ወደ መጣጥፎቹ ከማለፋችን በፊት የምናቀርባቸው ዘገባዎች በዩቲዩብ ላይ እንደተጫኑ ወዲያውኑ በትኩሱ ሳይቀዘቅዙና ሳይበርዱ እንዲደርሷችሁ subscribe ያላደረጋችሁ ውድ አድማጭ ተመልካቾቻችን ሪፍት ቫሊ ሚዲያን subscribe በማድረግና የደወል ምልክቷን በመጫን ቤተሰባችን እንድትሆኑ እንዲሁም ይህ መልእክት ለብዙዎች ተደራሽ እንዲሆን share በማድረግ እንድታግዙን የዘወትር ትብብራችሁን እያስታወስን ወደ ዘገባችን እናልፋለን። ህወሓት የመጨረሻውን እድሉን እየሞከረ ነው ይላል መሳይ መኮንን። ህወሓት በትግራይ ምድር ላይ ምንም አይነት ደጀን ሳያስቀር የመጨረሻውን እድሉን ለመሞከር ሁሉንም ኃይሉን ጠራርጎ አሰልፏል። የአካል ጉዳተኛ፣ ጡረተኛ፣ ማየትና መስማት የተሳነው፣ የጎዳና ተዳዳሪ፣ የኔ ብጤ በዚህኛው ዙር የቀረ የለም። ከህወሓት ኮማንድ ፖስት የተሰማው ይህ ዙር ጦርነት የመጨረሻው መሆኑን ነው። ማሸነፍ አልያም መሞት። እነ ታደሰ ወረደ ከ2 ሳምንት በፊት ጦርነቱን ለመጀመር የሚያስችላቸው ምክክር ሲያደርጉ ወይ እንጠፋለን አልያም እናሸንፋለን፣ ለዚህም ያለንን ሁሉ ይዘን እንዋጋለን የሚል ውሳኔ ማስተላለፋቸው ታውቋል። ጻድቃን ገብረተንሳይ ባለፈው ሳምንት ለውጭ ሚዲያ ሲናገር ጦርነቱ ከ2 ሳምንት በላይ ሳይዘልቅ ለማጠናቀቅ ተዘጋጅተናል ማለቱ ይህ ዙር የፍጻሜ እንደሚሆን የሚያመላክት ነው። የቁም ኑዛዜ ይሆን ይላል ጋዜጠኛ መሳይ መኮንን። በመቀጠልም በእርግጥም ህወሓት ከስሩ ተነቅሎ አሰስገሰሱን ጭኖ ሰሜን ወሎ፣ ደቡብ ወሎና አፋር ተሰብስቧል። ወገኑ ካልሆነውና እንደ ጠላት የሚቆጥረው ህዝብ ከሚኖርበት ድንበር ዘልቆ ገብቷል። ከሰኔ ወር ወዲህ ህዝባዊ ማዕበል እንዲሆን አድርጎ መዋጋት ከጀመረ አንስቶ በሰው ብዛት ከፍተኛ ቁጥር ያሰለፈበት ጦርነት ነው የከፈተው። በሰው ጎርፍ ድል ለማድረግ ቆርጦ ተነስቷል ወያኔ። እናቶች፣ አባቶች፣ ህፃናት በባዶ እጃቸው በሲኖትራክ ተሽከርካሪዎች ተጭነው በየግንባሩ ተራግፈዋል። የጦርነቱን ባህሪ ከእስካሁኑ አካሄዱ በተለየ መልኩ የህዝብ እልቂት የሚፈጸምበት እንዲሆን በማድረግ አቀጣጥሎታል።
በአንዳንድ ግንባሮች እስከ 200,000 የሚሆን አብዛኛዎቹ መሳሪያ ያልታጠቁ እናቶች፣ አባቶችና ሕፃናት የተካተቱበት ኃይል አሰልፏል ወያኔ። የመጣው ይምጣ ዘንድሮ ይለይለት ብሎ ለከፍተኛ እልቂት ወገቡን አስሮ የጦርነት ነጋሪ ጎስሟል አሸባሪው ህወሓት። እንደጠበቅነው አልሆነም እንጂ ህወሓት ክፉኛ እየተመታ ነው። በየግንባሩ እልቂት እያስተናገደ ነው። ትምህርት ቤቶች፣ መስሪያ ቤቶች፣ ፋብሪካዎች ተዘግተው ተማሪውና ሰራተኛው እንዳለ በተሰለፉበት ጦርነት እየሆነ ያለው ለትግራይ ህዝብ አንገት የሚያስደፋ፣ እንደ አጠቃላይ የኢትዮጵያ ሁኔታ ደግሞ ታሪካችን ላይ የማይሽር ጠባሳ የሚተው ነገር ነው። በእርግጥ የጠበቅነው እንዳይሆን ያደረገው ህወሓት ከ12 እስከ 65 ዓመት ዕድሜ ያሉ የትግራይ ተወላጆችን አንድም ሳያስቀር አስገብቶ በማሰለፍ የጦርነቱን ስትራቴጂ በእልቂት ላይ የሚከናወን እንዲሆን አድርጎታል። እንዲህም ሆኖ ከፍተኛ ጉዳት እየደረሰበት እንዳሰበው እንዳይገሰግስ ሆኗል። በሙት ቁስለኛና ምርኮኛ ቁጥር ከኢትዮጵያ ኃይሎች አንጻር የህወሓት ኪሳራ የትየለሌ ነው። ሰሞኑን ከጭፍራ እስከ ውርጌሳ ባለው ግንባር በተደረገው ጦርነት ያለቀው የህወሓት ጀሌ ቁጥር ስፍር የለውም። በትናንትናው ዕለት 15 ተሳቢ ያላቸው ከባድ ተሽከርካሪዎች ጀሌዎችን ጭነው ተከታትለው ሲጓዙ በድሮን ተመተው እንዳልነበር ሆነው መጋየታቸውን ሰምተናል። መሰል ከፍተኛ ጥቃቶች ሰሞኑን በየቦታው ተፈጽመዋል። በመቀሌ፣ በአድዋ እና በማይጠብሪ አንዳንድ ቦታዎች የሚገኙ ወታደራዊ ተቋማት በአየር ኃይላችን እየወደሙ ነው። በአጭሩ ህወሓት እየተቀጠቀጠ ነው። ሆኖም ፕሮፓጋንዳውና የህዝባችን መረበሽ የመከላከያ ሰራዊታችንን ድሎች እንዳይጎሉ አድርጓቸዋል። በእርግጥ ምርጫ የለንም ይላልም ጋዜጠኛ መሳይ መኮንን። መንግስት ላይ ጣት በመቀሰር ህወሓትን ማጥፋት አይቻልም። መንግስት ሀገር የመከላከልና የህዝብን ሰላምና ደህንነት የማረጋገጥ ኃላፊነት አለው ማለት ህዝብ እጁን አጣጥፎ ይቀመጣል ማለት አይደለም። ህወሓት በሰነዱ ላይ እንዳስቀመጠው የጠቅላይ ሚኒስትር አብይ አህመድን መንግስት ማስወገድ የመጨረሻ ግቡ አይደለም። ኢትዮጵያን በኮንፌዴሬሽን መዋቅር በማደራጀትና በመሸንሸን በሂደት ሀገር የማፍረስ እንደሆነ በግልጽ አስቀምጧል። ህወሓት ዋና ጸቡ ከመንግስት ጋር አይደለም፣ ከኢትዮጵያና ከህዝቧ እንጂ። ኢትዮጵያን በማዳከም ትንንሽ የጎሳ መንግስታት የሀገር ህልውና ኖሯቸው እንዲፈጠሩ ማድረግ ነው የወያኔ ህልም። ጸቡ ከኢትዮጵያ ጋር ነው። ቂም ይዞ ለማጥፋት ጦርነት ያወጀው የኢትዮጵያ ህዝብ ላይ ነው። ህወሓት እየተፋለመ ያለው አብይን ለመጣል ነው ብላችሁ መንግስት ላይ ባላችሁ ኩርፊያ ለህወሓት ሩጫ መንገድ እየጠረጋችሁ ያላችሁ፣ አሊያም ጸቡ የሁለት ስልጣን ፈላጊዎች አድርጋችሁ በትዝብት ዳር ይዛችሁ የተቀመጣችሁ ካላችሁ ታሪካዊ ስህተት እየሰራችሁ መሆኑን ልብ ልትሉት ይገባል ይላል ጋዜጠኛ መሳይ መኮንን። አዎ ለሀገሬ፣ አዎ ለወሬ የሰጠነውን ቦታ ቀንሰን የህወሓትን ዕድሜ ለማሳጠር የተጀመረውን ትግል በቻልነው አቅም እናግዝ። መንግስት የሀገርንና የህዝብን ሰላምና ደህንነት ከማስጠበቅ ኃላፊነቱ ለምን ቸል አለ? የህወሓትን ሩጫ ማስቆም ያልቻለው ለምንድን ነው የሚለው የህዝብ ጥያቄ ተገቢነት ያለው ቢሆንም ሁሉንም ነገር መንግስት ይወጣው ብሎ ማኩረፍና ጣት መቀሰሩ መፍትሄ አይሆንም። እንዲህ ያለው ኩርፊያ ይበልጥ የሚጠቅመው አሸባሪውን ወያኔ ነው። የሚወራው ሁሉ እውነት አይደለም። ቢሆን እንኳ መፍትሄው ላይ እንደ ህዝብ ማድረግ ስለሚገባን በአንድ ልብ መወያየት እንጂ በፕሮፓጋንዳው ተሸንፎ ሀገርን አደጋ ውስጥ እንድትገባ በተዘዋዋሪ መርዳት የሚጎዳው እኛኑ ነው። ህወሓት አይደለም ሐይቅን መያዝ ይቅርና አዲስ አበባ አፋፍ ቢጠጋ እንኳ ምን ማድረግ ይገባናል የሚለውን ከስነ ልቦና ዝግጅት አንስቶ መወያየትና ሀገርን ለማዳን ቆርጦ መነሳት እንጂ በወሬና አሉባልታ ተሸንፎ መቆዘምና ማማረር መፍትሄ አይሆንም። እንቁረጥ፣ እንወስን። መንግስት ኃላፊነቱን እንዲወጣ እየወተወትን የህወሓትን ሩጫ በማስቆሙ ሀገር አድን ዘመቻ ፊት መሪ እንሁን።
ህወሓት ተስፋ የቆረጠ ቡድን ነው። ጦርነቱ ወዴት እንደሚወስደው የማያውቅ በደመነፍስ የሚንከላወስ ኃይል ነው። የሰው ህይወት መቀጠፉና ንብረት መውደሙ እንጂ በዚህ ጦርነት ህወሓት አሸናፊ እንደማይሆን ያውቀዋል። የአጥፍቶ መጥፋት ሰይጣናዊ መንፈስ የሚያሰቃየው መሆኑን ዓለም ተረድቶታል። ይህ አይነት እኩይ ኃይል በቀላሉ ይጠፋል ማለት አይቻልም። እየተሽሎከለከ መድፍ በመተኮስ ህዝብን እያሸበረ ህይወት እንዳለው መንግስትን መገዳደር የሚያስችል አቅም መፍጠሩን ለማሳየት የሚያደርገውን የእብደትና የድንቁርና ጦርነት በአሸናፊነት የምንወጣው በቆራጥነትና በልበ ሙሉነት ላይ ስነ ልቦናችንና ጠንክረን ስንነሳ እንጂ በሆነውም ባልሆነውም ወሬና አሉባልታ ተሸብረን መንግስትን እየተራገምን መሆን የለበትም። የጊዜ ጉዳይ እንጂ ህወሓት ይሸነፋል፣ ይጠፋል። ራሳቸው እነ ጀነራል ጻድቃን እንዳሉትም ይህኛው ዙር ጦርነት የመጨረሻቸው ይሆናል። የቁም ኑዛዜ የሚመስለው የእነ ታደሰ ወረደ የቅርብ ጊዜ መግለጫ እውነት ሆኖ የምናይበት ጊዜ ሩቅ አይደለም። የፌንጣ ቁጣ እግሯን እስክታጣ እንዲሉ መሆኑን ልብ ማለት ይገባል። የሰሞኑን ጦርነት ሲጀምሩ ማሸነፍ ወይም ሞት ከፊታቸው የቀረቡ ምርጫዎች እንደሆኑ ገልጸዋል። ማሸነፍ የሚለው ፈጽሞ እንደማይሳካ እነሱም ልቅም አድርገው ያውቁታል። የሞት ምርጫቸውን ግን አንነፍጋቸውም ይላል ጋዜጠኛ መሳይ መኮንን። ውድ አድማጭ ተመልካቾቻችን፣ እኛም የዛሬውን የስምጥ ሸለቆ መጣጥፍ በዚሁ እንቋጫለን። ስላዳመጣችሁን ከልብ እናመሰግናለን። Like ና share እንዲሁም subscribe ያላደረጋችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰባችን እንድትሆኑ እናስታውሳችኋለን።